እንወዳችኋለን፣ እናከብራችኋለን። ክብር ምስጋና ለተሰዉት ሰማዕታት እንዲሆን የተቀረ
We must be true to the letter and the spirit of this agreement. The people of Ethiopia expected more than the text of this agreement.
ጤና ይስጥልኝ፣ እንደምናችሁ። የታማኒነቱንና ሚዛናዊነቱን የጠበቁ መረጃዎቻችንን የምናደርስበት ንጹህ ሚዲያ ነው። ንጹህ ሚዲያን subscribe በማድረግ ቤተሰብ ሁኑ። ወደ መረጃው አልፋለሁ። ጠቅላይ ሚኒስትር አብይ መላው ሕዝበ ትግራይን ለመገንባት አብረን እንቁም ሲሉ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ መላው ሕዝበ ትግራይን ለመገንባት አብረን እንቁም ሲሉ ጥሪ ያቀረቡት ዛሬ ጥቅምት 24 2015 ባደረጉት ንግግር ነው። ጠቅላይ ሚኒስትሩ ካሉበት አርባ ምንጭ ከተማ ሆነው ትላንት ጥቅምት 23 2015 ከተፈረመው የሰላም ስምምነት በኋላ ለመጀመሪያ ጊዜ በሰጡት መግለጫ መላው ኢትዮጵያ ሕዝበ ትግራይን ለመገንባት አብረን እንቁም ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በንግግራቸው ትግራይ ሀገራችን፣ ሕዝቡም ሕዝባችን ነው ስንል ቆይተናል ያሉ ሲሆን ያልተገባ ጉዳት በእያንዳንዳችን ላይ ደርሷል ሲሉ ተናግረዋል። ለመላው የትግራይ ሕዝብ ባስተላለፉት መልእክትም አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አጋልጦ የመስጠት ሂደት በዚሁ ይብቃ ብለዋል። አያይዘውም የዓለም ሚዲያዎች አንጓጠውታል ያሉት ጠቅላይ ሚኒስትሩ ይህ ሁሉ ይብቃ ሲሉ ተናግረዋል። ጨምረውም ከሰላም ንግግር በኋላ ሸፍጦች ይታያሉ ያሉ ሲሆን ተንኮል፣ ክፋትና ሸር እዚህ ጋር እንዲበቃ አደራ ብለዋል። በሌላ በኩል ኢትዮጵያ ትፈርሳለች ያላችሁ ብዙ የሩቅና ቅርብ ሀገራት እኛ ኢትዮጵያውያን ማፍረስም በቅኝ መግዛትም የማይታሰብ ስለሆነ ስለወጣችሁት ገንዘብ ልፋትም ፈጣሪ ይቅር ይበላችሁ ሲሉ ተደምጠዋል። በአንጻሩ እንደ ኢትዮጵያ አንድ ክልል ሆነው ከጎኑ የቆሙ ጥቂት ያሏቸው ግን በስም ያልጠቀሷቸው ሀገራት ኢትዮጵያ ብድራታችሁን ትከፍላችኋለች ብለዋል። አምባሳደር ሬድዋን ሁሴንም በበኩላቸው የዛሬው ቀን ኢትዮጵያዊና ሰላም ድል ያደረጉት ሲሉ የጠቅላይ ሚኒስትሩ የብሔራዊ አማካሪ አምባሳደር ሬድዋን ሁሴን ገለጹ። ኢትዮጵያን በመወከል በደቡብ አፍሪካ ፕሪቶሪያ የተሰየመው ልዑካን አባል የሆኑት አምባሳደር ሬድዋን ሁሴን ለሁሉም ኢትዮጵያውያንና ወዳጆች እንኳን ደስ አላችሁ፣ እኔ ልገልጸው የማልችለው ደስታ ተሰምቶኛል ሲሉ በትዊተር ገጻቸው ላይ ባሰፈሩት መልእክታቸው ላይ ገልጸዋል። አምባሳደር ሬድዋን ወደፊት መጓዝና ብሩህ ነገር ለመፍጠር መስራት እንደሚያስፈልግም አመልክተዋል። በትላንትናው ቀን በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወሓት መካከል ህገ መንግስታዊ ስርዓቱን ያከበረና የኢትዮጵያን ብሔራዊ ጥቅም ያስጠበቀ የሰላም ስምምነት መፈራረማቸው የሚታወቅ ነው። በጀግናው መከላከያ ሰራዊት የሚመራው ጥምር ጦር የመቀሌ ከተማ በከበባ ውስጥ ድርድሩ ሲካሄድ እንደነበር ይታወቃል። ለድርድሩ ማሸነፍም ከፍተኛ አስተዋጽኦ ነበረው። ከዚህም ጋር በተገናኘ በአሁን ሰዓት በመቀሌ ዙሪያ ሰፍሮ የሚገኘው የወገን ጦር ያለአንዳች ጦር የመቀሌን ከተማ ብሎም መላው ትግራይን ሊረከብ ዝግጅቱን ጨርሷል። በውቅሮ፣ በሀገረ ሰላም፣ በአዲ ጉደምና በአቡዓላ ገብቶ መቀሌ አፍንጫ ላይ የሚገኘው ጥምር ጦር አፈሙዙን ወደ ታች በማድረግ የመቀሌን ከተማን ብሎም መላው የትግራይ ከተሞችን ተቆጣጥሮ የህወሓት ታጣቂዎችን ሙሉ በሙሉ ትጥቅ ለማስፈታት እንቅስቃሴውን ጀምሯል። ዛሬ 2 ዓመት የሚደፍነውን የሰሜን ኢትዮጵያ ጦርነት ሰላማዊ መፍትሄ እንዲበጅለትና ህዝቡም እረፍት እንዲያገኝ፣ ተማሪዎች ወደ ትምህርት፣ አርሶ አደሮችም ወደ እርሻቸው፣ ሰራተኞችም ወደ ስራቸው፣ ነጋዴዎችም ወደ ንግዳቸው እንዲመለሱ፣ አጠቃላይ የቀደመው ሁኔታ እንዲፈጠር ሁሉም አካል ወደ ተደረሰው የሰላም ስምምነት ተፈጻሚነትና ተግባራዊነት ላይ ትኩረት ያደርጋል ተብሎ ይጠበቃል። አፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትላንቱ ስምምነት በስኬት እንዲጓዝና ሰላም እንዲሰፍን የስምምነቱ ትግበራ ወሳኝ ይሆናል ሲሉ ነው ያስገነዘቡት። በዚሁ አጋጣሚ ለሰላም መስፈን የሚመለከታቸው ባለድርሻ አካላት ከሚጫወቱት ሚና ባለፈ በዚህ የማህበራዊ ሚዲያ ተጠቃሚዎች ጥላቻና እርስ በርስ መራራቅን ከሚሰብኩ ንግግሮች በመቆጠብ በሰላም ማስፈኑ የራሳቸውን ድርሻ መወጣት አለባቸው። ከትግራይ እህት ወንድሞች መልካም ነገርን ለመፍጠር የተከፈተውን ምዕራፍ በፍቅር እንጠቀምበት ተባለ። አንቶኒ ብሊንከን ለምን ተቀዛቀዙ? የአልሲሲ ሚዲያዎች ዝምታ፣ የዶክተር ቴዎድሮስ እንዳላየ ዝም ማለት ለምን? መልሱ ግልጽ ነው። ዛሬ ህወሓት ትጥቅ ለመፍታት መፈረሙ ከኢትዮጵያ ጎን ለቆሙት ሁሉ ካሳ ሲሆን የትግራይ እናቶች ድል ነው። የመንደር ብሔርተኝነት ከመቼውም በላይ ከተንሰራፋባቸው 3 ጥቁር ዓመታት ለመላቀቅ ወጋገን የታየበት ነው። ይህቺ ቀን ለአፍሪካ አርአያ የሆነ ሌላ ድል ድጋሚ በኢትዮጵያ የተመዘገበበት ነው። ምክንያቱም በጦርነቱ የተዋጉ ነጭ ጉልበተኞች ከታሪካዊ ጠላቶችና ከዘረኝነት ጋር ነበርና ያሸነፍነውም ይህን የድህረ ቅኝ አገዛዝ የውጭ ፈረስ ነው። ህወሓት የእነሱ ዘረኛ ፈረስ እንጂ በእውነቱ ትግራዊ አልነበረም። ሀገሩን የሚወድ ኢትዮጵያዊ በዛሬዋ ቀን ተስፋ ለማድረግ አይችልም። የተወደዳችሁና የተከበራችሁ የንጹህ ሚዲያ ቤተሰቦች ለሰዓቱ ያዝነውን መረጃ በዚህ ያጠናቀናል። ቻናሉን subscribe ማድረግ እንዳይረሳ። ሰናይ ጊዜ።